አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ጤና ይስጥልን። ይህ አዋዜ ነው። ዋና ዋና ዜና እናሰማለን። አነጋጋሪው የደቡብ ኮሪያ ፕሬዝዳንት ላይ ምርመራ ስለመቀጠሉ፣ አሁንም የዓለም ትኩረት ስለሆነው የሶሪያ ጉዳይና በአሜሪካም የጤና ኩባንያ ኃላፊን በመግደል ተጠርጥሮ ከቀናት ፍለጋ በኋላም ስለተያዘው ወጣት አዲስ የወጣ መረጃን እንመለከታለን። በላይ በቀለ ነኝ። አብራችሁን እንድትቆዩ ጋብዛለሁ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሶሪያ ሁኔታ ላይ ከቱርክ አቻቸው ጋር ለመነጋገር ወደ አንካራ ሊያመሩ ነው ተባለ። ቱርክ በ2011 የሶሪያ አመፅ ከተቀሰቀሰ ወዲህ ከፍተኛ ቁጥር ያላቸውን የሶሪያ ስደተኞች በማስተናገድ የመጀመሪያ ደረጃ እንደያዘች ይነገራል። የቱርክ ፕሬዝዳንት ራሲፕ ጣይብ ኤርዶዋን በሶሪያ ሕዝብ ነፃነት፣ በአዲሱ አስተዳደርና በሶሪያ ሉዓላዊነት ላይ የሚፈጸም ማንኛውንም ጥቃት አንታገስም ብለዋል። አዲሱ የሶሪያ የሽግግር መንግሥት ጠቅላይ ሚኒስትር መሐመድ አልበሽርም ሕዝባቸው የመጣለትን ሰላምና መረጋጋት እንዲያጣጥም ጥሪ አቅርበዋል። ጠቅላይ ሚኒስትሩ ትላንት ሌሊት አዲሱን ካቢኔያቸውን የሰበሰቡ ሲሆን ሶሪያም ወደ አዲስ ምዕራፍ መግባቷን አብስረዋል። ፕሬዝዳንት ባሽር አልአሳድ በድንገታዊ የ2 ሳምንት የአማጽያን የተጋጋለ ጥቃት ከስልጣን ተወግደው ሞስኮ መሸሻቸው ይታወቃል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያም ኦቻ ማምሻውን ባወጣው መግለጫም በሶሪያ ሆስፒታሎች ከፍተኛ ቁጥር ባላቸው የጭንቀት ወይም በስነ ልቦና ቀውስ ህሙማን መጨናነቃቸውን ገልጧል። በተለይ የሰሞኑን አዲስ ግጭት ተከትሎ በርካቶች በድንጋጤና በጭንቀት መታመማቸውን ኦቻም አመልክቷል። በሰሜን ምዕራብ የሀገሪቱ ክፍል የሚገኙ 140 የጤና ተቋማት ለምሳሌ ከፍተኛ የገንዘብና የቁሳቁስ እጥረት እንደገጠማቸው ታውቋል። በሌላ የሶሪያ ዜና እስራኤል በመላው ሶሪያ የምትፈጽመውን ጥቃት አጠናክራ መቀጠሏ ተሰምቷል። ባለፉት ጥቂት ቀናት ዋና ከተማ ደማስቆን ጨምሮ በመላው ሶሪያ 500 የሚጠጉ ድብደባዎች መፈጸሟ ይነገራል። የእስራኤል መከላከያ ሚኒስቴር እንዳረጋገጠው 80% የሚሆነው የሶሪያ ወታደራዊ አቅም ወድሟል። የእስራኤል ወታደሮች ወደ ጎላን ተራሮች ግስጋሴያቸውን አጠናክረው መቀጠላቸውን ዘገቦች አመልክተዋል። የባሽር አልአሳድ ዋነኛ ደጋፊ የነበረችው የኢራን ውጭ ጉዳይ ሚኒስቴር በበኩሉ የቀጠናው ሀገሮች የእስራኤልን የሶሪያ ወረራ ለማስቆም በህብረት እንዲቆሙ ጥሪ አቅርበዋል። እስራኤል የሶሪያን ተጨማሪ መሬቶች መያዟንና የመከላከያና የሰላማዊ ሰዎች መገልገያዎችን እያወደመች ነው ሲል ከሷል ሚኒስቴሩ። የፈረንሳይ ውጭ ጉዳይ ሚኒስቴርም እስራኤል ጦሯን ከጦርነት ነፃ ቀጠና እንድታስወጣ ጠይቋል።
ይህ በእንዲህ እንዳለም የባሽር አልአሳድ አባት የቀድሞ መሪ የሐፌዝ አልአሳድ መቃብር ስፍራ በተቃዋሚ ተዋጊዎች መቃጠሉ ሲነገር፣ የአልአሳድ ባዝ ፓርቲ ከማንኛውም እንቅስቃሴ ራሱን ማገዱ ታውቋል። የመንግስታቱ ድርጅት 52 በተቀበሩ ፈንጂዎች የተሞሉ መሬቶች ማግኘቱን ሲያስታውቅ፣ ይህም ሰላማዊ ሰዎች እንደ ልብ እንዳይንቀሳቀሱና በሰብአዊ ድጋፍ አቅርቦት ሥራ ላይ እንቅፋት መፍጠሩን ጠቅሷል። በሌላ በኩል የደማስቆ አውሮፕላን ማረፊያ በጥቂት ቀናት ውስጥ ሥራ እንደሚጀምር ተነግሯል። በኒውዮርክ ሚሊዮነሩን የጤና ኢንሹራንስ ኃላፊን የገደለው ወጣት አሻራ ከግድያው ስፍራ ከተገኘው አሻራ ጋር መመሳሰሉ ተነገረ። የ26 ዓመቱ ተጠርጣሪ ሉዊጂ ማንጆኒ ከቀናት የተጠናከረ የፖሊስ አደን በኋላ ፔንሲልቫኒያ በሚገኝ የማክዶናልድ መደብር በጥቆማ መያዙ ይታወቃል። ወዲያው ፍርድ ቤት ቀርቦ በአምስት ወንጀሎች ተከሷል። በነፍስ ማጥፋት፣ ሕገወጥ የጦር መሳሪያና ሐሰተኛ ሰነድ ይዞ በመገኘት። ፖሊስ ዛሬ ባደረገው የአሻራ ምርመራ ደግሞ በግድያው ስፍራ ከተገኘው አሻራ ጋር ተመሳሳይ መሆኑን አረጋግጧል። ማንጆኒ ግን የተመሰረተበትን ክስ በሙሉ ያስተባበለ ሲሆን፣ ትላንት ከፍርድ ቤት ሲወጣ የተቃውሞ ድምፅ ሲያሰማ እንደነበር ዘገቦች አመልክተዋል። ከሀብታም ቤተሰብ የተገኘውና በኮምፒውተር ሳይንስ ዲግሪ እንዳለው የሚነገርለት ማንጆኒ ግድያውን በምን ምክንያት እንደፈጸመ እስካሁን በዝርዝር አልተገለጸም። ሆኖም ሟች ከጤና ሽፋን ጋር በተገናኘ ከመሞቱ አስቀድሞ የዛቻ መልእክት ደርሶት እንደነበር ባለቤቱ ለፖሊስ ገልጣለች። የ50 ዓመቱ ሟች ብራያን ቶምሰን በአሜሪካ ግዙፍ የሆነው የዩናይትድ ጤና ኢንሹራንስ ኩባንያ ሥራ አስፈጻሚ ሆኖ የተሾመው ከ3 ዓመት በፊት እንደነበር ታውቋል። ማንጆኒ የዩናይትድ ጤና ኢንሹራንስ ኩባንያ ኃላፊን ብራያን ቶምሰንን ኒውዮርክ ውስጥ ተኩሶ እንደገደለ መዘገቡ ይታወሳል። ተከሳሹ ለሁለተኛ ጊዜ የዋስ መብቱ እንዲከበር ያቀረበው ጥያቄ ውድቅ ሆኗል። አቃቤ ሕግ ተጠርጣሪው በዋስ ቢለቀቅ አደገኛና ሊያመልጥ ይችላል ሲል ለፍርድ ቤት አስረድቷል። የደቡብ ኮሪያ ፖሊስ የሀገሪቱን ፕሬዝዳንት ቢሮ መፈተሹ ተሰማም። ፕሬዝዳንት ዩን ሱክ የል ባለፈው ሳምንት ድንገት የአስቸኳይ ጊዜ ወታደራዊ ሕግ መደንገጋቸውን ተከትሎ በሀገሪቱ አለመረጋጋት መፍጠሩ ይታወሳል። በፓርላማውና በሕዝቡ ተቃውሞ ሳቢያ ፕሬዝዳንቱ አስቸኳይ ሕጉን ቢቀለብሱም ምርመራም እየተካሄደባቸው ነው። አሁን ፖሊስ ቢሮአቸውን ወሮ ብርበራ ማካሄዱም የዚሁ የተጀመረው ምርመራ አካል እንደሆነ ይነገራል። ፖሊስ በፍተሻው ስላገኘው ውጤት እስካሁን ምንም የተባለ የለም። ፕሬዝዳንት ዩን ሱክ የል ከሀገር እንዳይወጡ መታገዳቸውም ይታወሳል። ለወታደራዊው አስቸኳይ ሕግ መደንገግ ሌላው ተጠያቂ ናቸው የተባሉት የቀድሞ የሀገሪቱ መከላከያ ሚኒስትር በጊዜያዊ ማቆያ ስፍራ እንዳሉ ትላንት ምሽት ራሳቸውን ለማጥፋት ሞክረው ነበር ተብሏል። በርካታም የሀገሪቱ ከፍተኛ ባለሥልጣናት ከኃላፊነት በገዛ ፈቃዳቸው እየለቀቁ መሆናቸው ይሰማል። በኢኮኖሚና በዲሞክራሲ ከገፉ የዓለማችን ሀገሮች አንዷ ናት የምትባለው የደቡብ ኮሪያ ፕሬዝዳንት ዩን ሱክ የል ሰሜን ኮሪያን ለመከላከል በሚል የደነገጉት ወታደራዊ አዋጅ በሕዝብ ዘንድ ከፍተኛ ተቃውሞ ቀስቅሷል። የሀገሪቱ ፓርላማም በፕሬዝዳንቱ ላይ አስቸኳይ ምርመራ እንዲካሄድ እንዲሁም ደግሞ ፕሬዝዳንቱም ከሀገር እንዳይወጡ በሙሉ ድምፅ ወስኗል።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።